ሰላም ሰላም ቤተሰቦችዬ፣ እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝዝት ትርፍርፍርፍርፍ ይበልልኝ ያልኩኝ በድጋሚ እንግዲህ በሌላ ቪዲዮ መጥቻለሁኝ። ብሩኬ ዛሬ እንግዲህ የለም። እንግዲህ በኢትዮጵያ 1 ሰዓት አካባቢ 1 ሰዓት ሊሆን ነው። እስከ ዛሬ ለ12 ምናምን ጉዳይ በቆየ ከተባለ 12 ሰዓት ነበር የሚለቀው፣ ግን እስካሁን የለም። እርግጠኛ እኔም ብዙዎቻችሁ በጉጉት ጠብቃችሁታል። በጉጉት እኔም ስጠብቀው ስለነበር ማለት ነው። በጣም እየገባው እያየው ነበረ አይኔ ፍዝዝ እስከሚል ድረስ። የእውነት ዩቲዩብ ላይ ብወጣ ብገባ ብወጣ ብገባ ላገኘው አልቻልኩም። እና ያው እንግዲህ ምናልባት ከዚህ ሰዓት በኋላ ከመጣ አላቅም፣ ምናልባት አረፋፍዶል፣ ምክንያቱም እዛ ያለው ሰዓት እና እዚህ ያለው ሰዓት ስለሚለያይ ምናልባት በዛ ምክንያት ሰዓት ተዛብቶ ከሆነ አላቅም። ከዚህ በኋላ ከመጣ ሊመጣም ይችላል ላይመጣም ይችላል። ግን ብዙ ወሬ በውስጥ እየተወራ ስለሆነ እንዳትደነግጡ አንዳንድ ነገር ልንገራችሁ ብዬ ነው እኔ ይዤ የመጣሁት። አሁን በጣም ብሩኬ ሀይሚን መጉዳት እንደማይፈልግ ታውቃላችሁ፣ እንደሚወዳት ታውቃላችሁ። በቃ አጋጣሚው እንደዛ አይነት ነገር ተፈጠረ። እሱም ሄደ፣ እሷም እየተጎዳች ነው፣ እሱም እየተጎዳ ነው። እውነት ለመናገር በዚህ ሰዓት ሁለቱም እየተጎዱ ነው። እኔ ከላይ ሀይሚ ተጎድታ ብሩክ አልተጎዳም አልልም። ምክንያቱም ብሩኬ እንደሚወዳት አውቃለሁ ሀይሚን። So ሀይሚ እንደዚህ እየሆነች እሱ ደስተኛ ሊሆን አይችልም። እንግዲህ ዛሬ በኢንስትግራምም የሆነ ነገር post አድርጓል። መዝሙር ነው እንግዲህ ስሜቱን በተለያዩ ነገሮች በንግግርም በመዝሙርም በምንም ቲክቶክም ላይ ኢንስታግራምም ላይ መጥቶ ሀሳቡን እንግዲህ በተዘዋዋሪ ስሜቱን እየገለጸ ነበረ። ግን በቪዲዮ አልመጣም። ቢመጣ ግን ደስ ይለን ነበር። ካፉ የሆነ ነገር ብንሰማ ማለት ያለውን ነገር ቢያሳውቀን ደስ ይለን ነበር። ግን ይመስለኛል እሱም በዚህ ሰዓት ግራ ግብትብት ብሎታል። ለመወሰን በጣም የከበደው ይመስለኛል። ምክንያቱም ብሩኬም ከባድ ሁኔታ ላይ ነው ያለው። ከዛ ምናልባት የሄደበት ነገር ቶሎ ላይለቀው ይችላል። ቶሎ የሚመጣበት ላይሆን ይችላል። ሀይሚ ደግሞ እዚህ ጋር እንደዚህ እየሆነች እያያት ነው። So ታውቃላችሁ ብሩኬ በሀይሚ የሚጨክን አንጀት የለውም። ሊጎዳትም አይችልም፣ ሊጨክንባትም አይችልም። እና ዛሬ ሲቀር ግን አንድ ሀሳብ በውስጤ መጣልኝ እና ምንድነው ምናልባት እንደው ነገ ድንገት መጥቶ surprise ቢያረጋትስ የሚለው ነገር በቃ በውስጤ እንትን አለ። ወይኔ ፈጣሪ ሆይ በቃ እንደዛ ሊያረግ ነው ላለው እና ደስ እያለኝ ነበር እውነት ለመናገር ማለት ነው። ምናልባት መጥቶ surprise ሊያረጋት ሊሆን ይችላል። ዛሬ የቀረበት ምክንያት ምናልባት ጉዞም ላይ ሊሆን ይችላል፣ ወይም ደግሞ አንዳንድ ነገሮችን እያስተካከለ ሊሆን ይችላል ለመመለስ እያልኩኝ ማለት ነው ራሴን እያስደሰትኩ ነበር። የእውነት ከማዘን ከመጨነቅ ምን ሆኖ ይሆን ምን አስቦ ይሆን እያልኩ መጥፎ መጥፎውን ነገር ከማስብ ጥሩ ጥሩውን ነገር መጥቶ በቃ ነገ መጥቶ ድንገት surprise ሊያረጋት ነው በቃ ምናምን ነገር እያልኩኝ ውስጤን ደስ እያለው ነበር። እና እስኪ እንዳፍሽ ያድርገው ብላችሁ እስኪ comment ላይ ጻፉልኝ። የእውነት ቤተሰቦቼ እንደዛ ሊሆን ስለሚችል ብዙ አትጨነቁ፣ ብዙ አታስቡ። ምክንያቱም ቡራ ሀይሚን የመጉዳት እንትን የለውም። በቃ ነገሮች ተገጣጠሙ፣ ችግር ተፈጠረ። ይሄ ደግሞ በህይወት ውስጥ የሚገጥም ነገር ነው እና የሰው ልጅ ይታላል፣ ይታረቃል። ችግሮች በቃ በህይወታችን መንገዳችን ላይ ፈተናዎች አይጠፉም። ከባድ ከባድ ፈተናዎች ይመጣሉ። ምናልባት እኮ ከዚህ የበለጠ በእኛ በራሳችን ህይወት ላይም እኮ ከዚህ የበለጠ ፈተና ገጥሞን ይሆናል አይደል? በየህይወታችሁ በእያንዳንዳችሁ ህይወት ገጥሟችሁ ይሆናል አይደለ? ስለዚህ ያለ ነው ያጋጥማል። እና ዋናው ነገር ግን ፈጣሪ እንደ ሰው አይደለም እና ነገሮችን ፈጣሪ ቢያስተካክላቸው መጸለይ ነው፣ በቃ ጸሎት ነው። ብሩኬም ማለት ከሚያስተላልፈው መልእክት አንጻር ግራ የገባው ይመስላልና ምንም ግራ ሊገባህ አይገባም። በቃ አንተ ወንድ ነህ፣ ቢያንስ ደፈር ትላለህ ማለት ቀርበህ ለማናገር ሀይሚን። አንዳንድ ጊዜ ሴቶች እኮ እኛ እኮ ማለት ነው ጥፋት አጥፍተን ራሱ ወንድ ልጅ እንዲለማመጠን እንዲለምነን እንፈልጋለን። እውነቴን ነው የምላችሁ። ሀይሚ ጠልተው አይደለም ብሩኬ ማየት አልፈልግም ያለችው ጠልተው አይደለም፣ ግን ጥፋት እንኳን ብናጠፋ እኛ ሴቶች በቃ ወንድ ልጅ ቀረብ ብሎ እንዲለምነንና እንዲንከባከበን እንዲለማመጠን እንፈልጋለን። ይሄ ተፈጥሯችን ነው። ጥፋትን ብናጠፋ እንኳን ያ ሰው በፍቅር በጸባይ በመለማመጥ ከጠየቀን ግን እርግጠኛ ነኝ ያለንን ነገር ግልብጥ አድርገን ነው የምናወራው። ግልብጥ አድርገን ምንም ይሁን ምን ማለት ነው። በቃ እኔ ምንም ብታረጊ አልቀየምሽም፣ ምንም ብታረጊ አንቺ ህይወቴ ነሽ፣ እኔ እኮ ያለ አንቺ መኖር አልችልም ቢላት እንደው ምን ችግር አለው? የእውነት በቃ ቶሎ ዝርግፍ ነው የምትለው ሀይሚዬና ብሩኬ ደግሞ ያው ብዙ ታውቃለህ፣ ምናልባት ጊዜ አስፈልጎ ሊሆን ይችላል እና አንድ ነገር ምልህ ነገር ቢኖር ትላንትና ሀይሚ የተናገረቻትን ነገር ቆጥረህ አደራ ያልሆነ ውሳኔ እንዳትወስን። ሀይሚ ስለምትወድህ ነው እንደዛ ያለችው። እርግጠኛ ነኝ አጠገቧ መተህ ብታይህ ዘላ ነው የምትጠመጠመብህ። እርግጠኛ ነኝ፣ እርግጠኛ ነኝ። የእውነት ሀይሚ በጣም ትወዷለች፣ እሱም ይወዳታል። ልጆቹ በመካከል የሆነ ነገር የሆነ ሰይጣን ነገር ገብቶ ነው እንጂ ምቀኛ ምናምን ነው እንጂ እንደዚህ ያደረጋቸው። እኔ ሁለቱም መቼም ይለያያሉ ብዬ አላስብም። መቼም በቃ ሁለቱም ብሩኬም ያለ ሀይሚ አይሆንለትም። እኔ እየተረዳሁት ነገር በተለይ ሀይሚ ያለ ብሩኬ በፍጹም መቋቋም እንደማትችል ነው። በፍጹም አስባችሁታል? ይህን 2 ቀን የታመመችበት ምክንያት ሌላ ምንም አይደለም። የታመመችበት ምክንያት በቃ ፍቅር ነው፣ ፍቅር ነው፣ ሌላ ምንም አይደለም። እንደው እስኪ እንደው አረብ ሀገር ያላችሁ እህቶች እንኳን እንደው እስኪ ቆም ብላችሁ አስቡ። ፍቅረኛችሁ አንድ ቀን እንኳን ሳያወራችሁ ሲቀር ምን አይነት ስሜት ተሰምቷችሁ ነው የምታድሩት? አዳራችሁን እንኳን ምን አይነት ስሜት ነው የሚሰማችሁ? ወይም ደግሞ እንደው አንድ ቀን ባትጣሉ እንኳን እንደው ስልክ ቢዘጋባችሁ ምን አይነት ስሜት ነው የሚሰማችሁ? ከምትወዱት ሰው ተጣልታችሁ ተኮራርፋችሁ ስታድሩ ምንድን ነው የሚሰማችሁ? እኔ በበኩሌ እታመማለሁ። እውነት ታምሜ አውቃለሁ። ስለዚህ በሀይሚም አይፈረድባትም። ሀይሚ በአሁን ሰዓት በቃ እኔ እንጃ ከባድ ነው። በአሁን ሰዓት እንደው ድንገት መጥቶ ብሩኬ ሀይሚዬ በቃ እኔ በቃ ቅድም እንዳልኳችሁ ነው፣ መድገም አልፈልግም፣ መድገም አልፈልግም። እና ምናልባት ለበጎ ሊሆን ስለሚችል የብሩኬ መጥፋት ብዙዎቻችሁ እንዳትደነግጡ እንዳታስቡ። ምክንያቱም ትጠብቁታላችሁ፣ እርግጠኛ ነኝ። እኔም ስጠብቀው ነበር፣ በጣም ስጠብቀው ነበር እና የለም ቀርቷል። ምናልባት ከዚህ በኋላ ሊመጣ ይችላል፣ አላቅም። ከመጣም እሰየው፣ ካልመጣም ደግሞ መደንገጥ መሸበር የለብንም። ነገሩን በእርጋታ ማየት ነው፣ መረጋጋት ነው፣ በትዕግስት መጠበቅ ነው። ሀይምዬም ደግሞ ጠንካራ ሁኚ እባክሽ፣ ራስሽን አትጉጂ እባክሽ፣ የኔ እናት እባክሽ። እውነት ስለ አንቺ ብዙ የሚጨነቅ ሰው አለ፣ አንቺም ብዙ ሰው ይፈልግሻል። በቃ ምንም እንድትሆኝብን አንፈልግም። እባክሽ ራስሽን ተቋቋሚ፣ ራስሽን ጠብቂ እባክሽ ሀይሚዬ የእውነት። እና ሚዲያው ራሱ በጣም ነው የሚያስጠላው። አሁን በጣም ጭር ብሏል። በቃ የሌለ ነው የሚደብረው። እና እነሱ የሌሉበት ሚዲያ ድሮም ምንም አይመስልና ደህና ደሩልኝ። እወዳችኋለሁ። Like፣ share፣ subscribe አድርጉኝ። ሁላችሁም ማታ ስተኙ እግዚአብሔር ሆይ አደራህን ነገ ሀይሚና ብሩክን መልካም ነገር አሰማን፣ እነሱን በቃ surprise ነገር አሰማን፣ አንተ ጥሩ ነገር አሰማን ብላችሁ ጸልያችሁ ተኙ። ደህና ደሩ።